ነገር ጆን ባባ አንተ ተናገር እንጂ ምን አባ ነው የሚዘጋ? ምንድን ነው ጸጥ የሚያደርግ? Mute ነው፣ mute ነው ጆን።
አባቴ እኔን ታውቀዋለህ አንተ ቆይቷል ካረፈ። ለማንኛውም ያመጣነው ቄስ እንግዲህ ጥሩ መስሎን ተሸውደናል። ግን ይመጣል፣ የወጣው ይወጣታል። ያደረግነውን ነገሮች መስዋዕትነት እንከፍላለን። ከፍለን የሚደረሰው ቦታ ላይ እንደርሳለን። ልጁ በትክክል የታፈነ ከሆነ ምን ከታፈነበት እንዲመጣ እናደርጋለን። አሁን ቶሎ ደውሉ፣ ስልኩ እጃችሁ ላይ አለ። እነ ጆከር እነ ዲጄ ሙለር ደውሉ። ሰውየው ልጁ የሚመጣ ከሆነ እርፍ እንላለን። ከዛ ውጭ ሌላ አጀንዳ ይዛችሁ ያስቀመጣችሁት ሰውዬ፣ እዚህ ከኋላ ያስቀመጥኩት ሰውዬ ሌላ አጀንዳ ይዘህ መጥተህ ከሆነ መጨራረሳችን። መጋቢ አዲስ በተቻለ መጠን ከጸበል ጸበል ገብተሃል አሉ። በአንድ ቀን ምን ልትሰራ ጸበል እንዲሄድ ካላቅም ይቅር በለኝ ልትል ይሁን። እኛ እንግዲህ እኛስማ የት ሄደን ይቅር በለን እንበለን? እንደው ያገቡ ሰዎችን አስታርቀልን ብለን ብንጠራ ጭራሹኑ እኛን መከራ ውስጥ ከተትክ ነው።
አሁን ስማ፣ የክተት አዋጅ ነው በቃ ያለ ቆንጨራም ያለ ቆንጨራ፣ መሳሪያም ያለ ሽጉጥም ያለ በቃ ህዝቤ ሆይ ክተት፣ ተደፍረናል፣ በሀቢባ ጉቶ ተንቀናል። ሙጋቤ በጀርባ ባመጣው ሴራ ታሪክ ይቅር የማይለው ክህደት ተፈጽሞብናል።
መጋቢ አዲስ አስገቡ comment ላይ ስትጽፉ የነበራችሁ የማን ሰዎች እንደሆናችሁ አሁን ገብቶ ነው።
በጣም ውስጤን እየተሰማኝ ስማ፣ እኔ እኮ ከ guest የወረድኩት እኮ የእምነት አባቶችን አስገቡ ብዬ በራሴ guest ለመጋቢ የወረድኩት እኔ ነኝ።
ጥሩ ሰው ነው ሲባል እኛም በ comment ምክንያት ነው።
ታውቃለህ?
ስለዚህ
ወይኔ።
እኔ እኮ በጣም የሚገርመኝ ሀቢባን በምን አይነት ነው ያያችኋት? ንቃችኋት አለ አይደል? ሀቢባ ከእምነት
ልጁ አብዲ ልጁ እሷ ቤት ነበር አሉ። እኛ ደግሞ አልሰማንም። አብዲ እዚህ ከመምጣቱ በፊት እሷ ጋር ነበርኩ። ለምን አትናገሩ?
ዞሮ ዞሮ ተበልተናል። ሸዋሸዋው ተበልተናል። ይኸው ከቄሱም ይዛለች፣ ከቃልቾቹም ይዛለች። የሚገርማችሁ ነገር ከእያንዳንዱ ከእምነት አባቶች አሏት አባል። በስነ ስርዓት እኮ ቢሮ ተከፍቶላት እኮ አዲስ አበባ የምትሰራ ሴት እኮ ነች። እንዴት ነው የምታስቡት? ባላራ መንግስት ሸልሟት አባሎችን አፍርታ አረብ ሀገር ያሉትን ልጆች እኮ አሳምኝልኝ ተብላ እኮ ነው የተላከችው። አብሶ ሚዲያ ላይ የሚንጫጩትን ማለት ነው። እና አትናቋት እችን ሴትዮ ገና ታሳፍነናለች ጎበዝ። አሁንም ቢሆን ሰራዊት ካላቋቋም የራሳችንን ብርጌድ ማቋቋም ካልቻልን እያንዳንዳችን እንለቀማለን፣ ወደድንም ጠላንም።
ስማ አብዲ፣ ከመሀላችን ከሀቢባ ጋር የሚሰራ ኃይል አለ።
መጠንከር ነው ያለብን።
ሰማ ከመሀላችን ሙሌ።
ኤብዲ ቆይ ቆይ አንዴ ራስ አንዴ አንዴ በነገራችን ላይ በዚህ ልጅ ጉዳይ ላይ ከዚህ በኋላ ልጁን support ለማድረግ የሚገቡ ሰዎችን ምንም አይነት ነገር እድል እንዳትሰጥ ጆን። እኛ ጉዳዩን ከያዝነው ሰው ውጭ ከዚህ በኋላ ማንንም ሰው ማመን አያስፈልግም። እየሰማኸኝ ነው ጆን? እንደዚህ አይነት ተንከሲስ የሆነ እባብ ሰውዬ በፍጹም አሁን ጉዳዩ ቀልድ አይደለም። ዋጋ ከፍለንበታል። በጣም ከፍተኛ የሆነ ዋጋ ነው የከፈልነው። ስለዚህ እየቀለድን አይደለም። ወደ ጉዳዩ ነው የምንገባው። እንደዚህ አይነት ቀልድ፣ እንደዚህ አይነት ድራማ
ጆከር የት ገባ? ጆከር ና እንጂ የት ነው የምትጠፋው? ና ወይስ ጦር እየመራ ነው ውስጥ ላይ ጆከር?
እሱ ያመጣው እየተደራደረ ነው በውስጥ።
No, አይደለም። ግን ከመሀላችን ከሀቡዲ ጋር የሚነጋገር ኃይል ካለ
ጆከር ራሱ እጁ አለበት። ጆከር ራሱ።
ኧረ ቴዳ አንድ ጊዜ ላውራ ነው።
መሲ ቀጥይ ቀጥይ።
ለምንድን ነው ዝም ብለው አንተ ራስ ብለው ለምን
ኧረ እኔ ነኝ
አንተ እኮ አይደለሁም ዝም በል ያልኩህ አንተ
ዝም አለ?
እኔ ነኝ።
ደደብ ሽማግሌ።
እኔ ነኝ ያልኩህ፣ እሱ አይደለም። እኔ ነኝ ያልኩህ። እኔ ነኝ፣ እሱ አይደለም።
ያፍዝ ያደንግዝ ተሰርቶበታል። ጆከርም ራሱ ፈጣሪ ሆነው
No ይኸውልህ
ኧረ ጆከርዬ እያለ ነው የተጫወተበት ታውቃለህ።
አንዴ ይኸውልህ አሁንም ቢሆን ትናንትና ራሱ ሶል ቤት እንዳልኩት እኔ ማለት የምፈልገው ይሄ ሰውዬ ወንጀለኛም ከሆነ ጥፋተኛም ከሆነ ትናንትናም ማን ነው የሚያስተጋባው? ትናንት 06 17።
Hello, hello፣ ሰላም የዮናረግ እንዴት ነሽ?
Hello፣ እግዚአብሔር ይመስገን ሰላም ነው።
አለው መስመር ላይ ያለች አውራት።
እሺ። Hello
Hello
Hello፣ ወይ
Hello፣ ማን ነው?
Hello፣
አውሪያት አውሪያት፣ አስገብቻ አውሪያት አንዴ። አው ወይናረግ ሰላም ነው?
እሺ ሰላም ነው።
አለው ደህና ነኝ። ጥያቄ ልጠይቅሽ። እሺ እንትናን ስሟ መብረቁ ያችኛዋ ስሟ ማን ነበረ?
ማህሌት።
ስለ ማህሌት ጉዳይ ልጠይቅሽ ነበር። ማህሌትን የት ነበር የምታውቂያት? ከይቅርታ ጋር።
ማህሌት እኔ ማውቃት ያው ማዚ ነች። ማዚ ሴ ነች። ከዛ አባቴ ማህሌትን በአካል ሄዶ አግኝቷት ነበር። አወራትና አባቴ ነው ወደዚህ ጉዳይ ያስገባኝ።
ያንቺ አባት? Okay። ማዕዛን አባትሽ እንዴት ማለት ማህሌትን ማዕዛናት ያገናኘችሽ ወይስ ማዕዛን አንቺ ነሽ ማህሌትን ያገናኘሻት?
አይ መጀመሪያ ማህሌት ጋር በ chat መዓዛ ጋር ይተዋወቁ ነበር።
ሁለቱም።
መዓዛ እህቴ ነች፣ ያጎቴ ልጅ።
እሺ።
ከዛ ስለ ፕሮጀክቱ ያለውን ሁኔታ አውርታ ስለነበረ ለአባቴ ስለ ፕሮጀክቱ አሳወቀችው። ግን ልጅቱን እራሳቸው መታችሁ አውራ አግኝቻት ነበር። ስለ ፕሮጀክቱ አላችኝ ስላለው ሁኔታ ምናምን ስታወራ በቃ እውነት መስሎኝ ስለነበር ገባ።
እሺ ገንዘቡን ወደ ማን ነበረ እናንተ ሁላችሁ የምታስገቡት?
የማንን? መጀመሪያ
እሺ ገንዘቡ ወደ ማን ነበር ገቢ የሚደረገው?
እኔ መጀመሪያ ላይ ማህሌትንም አናገሬ አንቺን ስለማላቅሽ በሶስተኛው ቀን ማዚ ጋ ነው የማስቀምጠው ብያት ነበር። መጀመሪያ ላይ ማዚ ጋ ነው ያስቀመጠው። እኔ 300,000 ብር።
በመዓዛ account ነው የገባው።
እኔ ወደ መዓዛ account አስቀምጭልኝ ብዬ እሷ ጋር አስቀመጥኩ። መጨረሻ ላይ ግን በቃ ወደ ማህሌት ላኪው አሁን አምኜበታለሁ ብዬ ወደ ማህሌት እንድትልክልኝ አደረኩ።
እሺ ማህሌትን ቤተሰቦቿን ወይ ደግሞ የማህሌት አድራሻ እናንተ ጋር አለ?
ጭራሽ አግኝተናት አናውቅም። ያን ቀን ፓስፖርታችን ለመስጠት በአካል ስላገኘናት ቀጥራን ነበር። ሁላችንንም ፓስፖርት ሰጠን። ከዛ በኋላ አግኝተናት አናውቅም።
እሺ በዚህ አጋጣሚ የመዓዛ ሰዎችን ታገናኛለች?
ነው ሰዎችን ማገናኘት ሳይሆን ይህን እድሉን ባወቀችበት ሰዓት እኔ እንድጠቀም ፈልጋም ስለነበር ስላለው ሁኔታ ነገረችኝ። የራሴን የገባሁት።
እሺ ስለዚህ መዓዛን እናንተ ገንዘባችሁን የምትጠይቁት ማንን ነው ማለት ነው?
ማህሌትን።
እሺ አንቺ
ወደ ማህሌት መዓዛን አስገቢልኝ ብዬ ነው የሰጠዋት።
እሺ አንቺኛዋስ ማንን ነው ገንዘብሽን የምትጠይቂው? አንቺስ ማንን ነው ገንዘብሽን ተጠያቂ የምታደርጊው?
አይ እኔ ለመዓዛ አስገብቼ ስለሆነ መዓዛ ደግሞ ለማህሌት ስላስገባችላት ያው የምጠይቃት መዓዛ ነው ማለት ነው።
ስለዚህ ሺህ ብር አለሽ ማለት ነው። መዓዛ ጋር 600,000 ብር አለሽ ማለት ነው።
አዎ 500 ወደ ማህሌት የሚላከው ነው እንጂ 100,000 ያው እንደነገርኩሽ ለአንዳንድ ዕቃ መግዣ ብዬ ላኩላት ጨምሬ 500,000 ለማህሌት ላኩት።
እሺ ስለዚህ መዓዛ ጋር 500,000 ብር አለሽ።
አዎ
አንቺ የምትጠይቂው መዓዛን ነው።
አዎ እሷ ደግሞ ማህሌት ትጠይቃለች ማለት ነው። በእሷ ስላስገባሁት።
Okay መልሼ ደውልላችኋለሁ። እሺ እሺ።
ያለውን ነገር ሰምታችኋል። መዓዛ ያችኛዋ ልጅ እህቴ ናት ያልሻት ሀቅ ያለው መዓዛ ጋር ነው ብላለች። ስለዚህ 500,000 ብር የእሷ አለብሽ። እሷ ደረሰኝም አለኝ ብላለች። ስታወራም ሰምተሻታል።
አዎ፣ እና እኔ እኮ ደረሰኝ እኮ አስገብቼ ልክ ያለው ነው።
እሱን እኮ አንቺ የምትጠይቂው ያችኛዋን ነዋ። አችኛዋ ልጅ ያችኛዋን አታውቅም፣ እችኛዋን አታውቅም። የምታውቀው አንቺን ነው፣ እችኛዋ ልጅ ማለት ነው። ስለዚህ 500,000 ብሯን የምትመልሽላት አንቺ ነሽ ለዚችኛዋ ልጅ።
እዚህ እንዴት አድርጌ እመልሳለሁ? ከምንድን ነው ከጀሮ ደግፎ ደግፎ አለ እንዴት ከየት ማለት ከመለሰች ማለት ይመለስል ደስ ይለኛል። የማንን ገንዘብ
መዓዛ አንዴ ከመለሰች ሳይሆን እችኛዋ ልጅ የምታውቀው ማናችሁንም አታውቅም። እችኛዋ ልጅ እናውቃለን ብላችሁ ወደ እናንተ account ገንዘብ እንዲገባ ያደረጋችኋት እናንተ ናችሁ። በአካል እንኳን እንትን አትልም። ዘመድ ነሽ ወይ እንኳን ስላት እየተናነቃት ነው አዎ ያለች። ስለዚህ የምትጠይቀው አንቺ ነው።
አሁን ይኸውልሽ ልንገርሽ አንድ እዚህ ጋር ላስረዳሽ። ማለት እዚህ ውስጥ ከሆነ አንቺ ግቢ ልልሽ እችላለሁ አይደል? ያደረኩት ምን እንዲ ሲጀመር የመጣችው በወይን ሀረግ በኩል ነው። ቤተሰብ ነን፣ ዞሮ ዞሮ ቤተሰብ ነን። ግን እዚህ ውስጥ የገባው ቤተሰብ ግን አንድም በጣም እንደም በሚገርምሽ በጣም በጥንቃቄ ነበር። እኔ ማለት እኔ ይሄን ያክል ጉዳት እንደሚደርስብኝ ሌላ ብዙ ሰው በጣም ብዙ ዶች አሉኝ ሰው የሚልክልኝ ማለት ነው። እንዴት አንቺ ክፉ ነሽ፣ እንዴት አትነግሪንም፣ እንዴት እንደዚህ አትይንም። ግን ሰው ደግሞ የሆነ ነገር ሲሆን ነግረሽው እንኳን አንቺ ጋር ነው የሚቆለው። እንደዚህ አይነት ነገር ሲመጣ ሰው እንኳን በራሱ ባደረገው ኃላፊነት መውሰድ አይችልም። ራሱ አምኖ ላደረገው ነገር ነገ አልሆን ሲለው አንተ ነህ። ሰው አምኖ ለራስ ፈቅደህ ወደህ ላደረግከው ነገር ያኛው ሰው ተጠያቂ የሚሆንበት ነገር ምንድን ነው?
እሺ እኔ አንድ ጥያቄ ልጠይቅሽ እዚህ ላይ ማዛ ወርቅ account ብሩን ወደ አንቺ አስገባችልሽ። ስለዚህ አንቺ ያን ብር አወጣሽ ረክሽው በአንቺ ስም ነው።
ልኬላታለሁ እንዴ እሱ እኮ receipt
እኮ ልንገር፣ ተረጅኝ አንዴ። አሁን እኮ የሰጠሻትን ደረሰኝ ይዛ ፍርድ ቤት ዳን ደረሰኝ ይዛ አንቺን ነው እ መልሽልኝ። እኔ አሁን አንቺ ለምሳሌ እኔ ወደ አንቺ ስም ወደ አንቺ አስገብቼ አንቺ የኔን ብር አወጣሽ ወደ ማህሌት አስገባሽው አይደል? በማን ስም ነው ያስገባ?
እኔ አላውቃትም። አሁን አንቺ የምታወሪው እኔ ከየት አግኝቼ አስገባሁሽ? ለምንድን ነው ራሳችሁን ኃላፊነት አንደኛ ያገናኛችሁ ሰው ያዙ። እኔ ከየት ነው ያገኘሁሽ? ሲቀጥል ደግሞ እንደዚህ እያላችሁ በየአደባባይ እናንተ እንደተጎዳችሁ
አላውቃትም አትበይ። የጀሚላ ጓደኛ የጀሚላ እህት ነኝ እኮ ለምን ነው የማታውቂ? ግዴታ አንቺ ነው
እንዴ
አላውቃትም አትበይ ማዛ አላውቃትም አትበይ። ግዴታ እኮ ከአንቺ ጋር መደዋወል የለብኝም አይደል? ጀሚላ አለች። ጀሚላ ጋር ነው የምታወሪው። ጀሚላ እያለቀሰች ነግራሻለች፣ ፊቴ ላይ ማለት ነው። እያለቀሰች ልትሞትብኝ ነው እህቴ እያለች ማለት ነው።
voice ኡን እየላኩልሽ
voice ኡን እየላከችልሽ voice ኡን እየላከችልሽ ምን እያለች? እኔ እኮ አለሁ በህይወት አለሁ አይደል? አብረን ቁጭ ብለን ነው በእህቴ ልትሞትብኝ ነው እያለች ያን ያህል እያለቀሰች አንቺ ዞር በሉ ነው ያልሽ፣ ዞር በሉ ነው ያልሽ። አላውቃትም አትበይ። ያለኝ እኮ receipt እንዴ እኔ ሄሪ ሀሰን ነኝ አውቃ እኔ ያለኝ እኮ receipt።
እሺ አሁን ይኸውላችሁ፣ አሁን ይኸውላችሁ፣ ይኸው
እኔ የሄሪ ሀሰን ነኝ፣ የጀሚላ ሀሰን እህት ነኝ። 500,000 ብር ከፍያለሁ።
ቆይ አዎ እውነት ነው የምታወሪው ነገር ትክክል ነው። ቆይ መዓዛ አንድ ጊዜ መዓዛ አንድ የምትተባበሪ ነገር አለ። እባክሽ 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 ነው ይኸውልሽ፣ አሁን ሁላችሁም ይሄን እናውቃለን። ህፃን ልጅም መንገድ ላይ ሞቷል። ሆዷ ውስጥ እርጉዝ ሆና ሆዷ ላይ ሞቷል። ሆስፒታል ገብቶ ልጅቷ እናትየዋ እንድተርፍ አድርገው ህፃንም ሞቷል። ብዙ ነገር የደረሰ ህይወት ሁሉ አልፏል። እናውቃለን። እባክሽ መዓዛ አሁን የምንተባበርሽ ይችን ልጅ ካለችበት ቦታ የዚህ ሰው ሁሉ እንባ ለአንቺም ሰላም ስለማይነሳሽ ሰላም ስለሚነሳሽ እንቅልፍ ስለሚያሳጣሽ ከየትም ከየትም ብለሽ አንቺ የምታወሪያት ከሆነ በውስጥ ቆይ ልንገርሽ የምታገኛት ከሆነ አለስ ደግሞ አንቺ በማታውቂው መንገድ ለእኛ አሳልፈሽ ስጪን። ይኸውልሽ ለዚህ ሁሉ መንገድ
ከየት ነው ማገኛት? እኔ እኮ ቤተሰብ ሜዳ ላይ ተበትኖ ነው ያለው። የእኔ ቤተሰብ እኮ ነው በየሜዳው ተበትኖ ያለው።
ኧረ እባክሽ አፓርታማሽ ላይ ቁጭ ብለሽ ዘና ብለሽ እየኖርሽ እኛ እኮ መሬት ላይ እየተኛን መሬት ባዶ መሬት ላይ ይገባሻል
እንዴ? አንድ ነገር ልንገርሽ፣ ይሄን ለመናገር ድፍረት የምታገኝበት አንድ ነገር ልንገርሽ። አንቺ ወደ እኔ ያደረግሽው ነገር ካለ እኔ
ማን ነው ዝም ብሎ የሚያደርገው?
እሺ
እሺ ሁላቸውም mute
ቤተሰብ ግን
ለምንድን ነው ያጠፋው?
አንደኛ ቪዲዮሽን ለምንድን ነው ያጠፋሽው? ሁለተኛ ይኸውልሽ ይቺ ልጅ የማታገኛት ከሆነ picture ሯን ወይንም ሆነ document ቷን አምጪ፣ ተለጥፋ ትፈለጋለች። እሱ ቀላል ነው። ልጅቷን የማታገኝ
እኔ ፈላጊ ነኝ። ልጅቷ
ይኸውልሽ listen, listen፣ የማታገኛ፣ ቆይ መሲ አንዴ፣ የማታገኛት ከሆነ ልጅቷ በሚዲያ እናቷ ሆድ ውስጥ አትገባም። እንደገና ደግሞ ቅድም ልጅቷ አስረግጣ ነግረሻለች። 500,000 ብሩን በአንቺ ነው ያስገባሁት፣ ስለዚህ የምጠይቃት እሷን ነው ብላለች። የልጅቷን 500,000 ብር አንቺ አስገባሽ መለሽ።
አንድ ነገር ልንገርህ፣ እንደዚህ መጨካከን ከመጣ ከጠየቀች እች ልጅ ትጠይቀኝ እኔን በቃ። ከዛ ውጭ ያለው ነገር ግን ሌላው ሰው ራሱ
አንዴ እኔ ላውራ ወንድሜ፣ ይቅርታ አቋረጥ።
ያለ ሜዳ ላይ የወደቀው የኔ ቤተሰብ የማንም አይደለም።
ምን መሰለህ
መዓዛ፣ ይኸውልሽ መጠየቁ አይደለም እኮ ማስረጃ ነው እኮ።
አንዴ ላውራ።
ይኸውልሽ ማስረጃ ነው። የእሷ መጠየቁና የዘመዳ ብትሆንም ዞሮ ዞሮ አንቺ ተቃቀባባይ መሆንሽን ነው የሚታየው። ልንገርሽ፣ የእሷ ገንዘብ ማስገባቱ ሳይሆን አንቺ ከዚህ ተቃቀባባይ ሆነሽ ወደዛ ማሳለፍሽ ነው የሚጠየቀው። እሺ።
እኔ ያስገባሁት የለም።
መዓዛ፣ መዓዛ፣ ኧረ ወይኔ፣ ኧረ ቆይ አንዴ በማርያም ተረጋጉ።
ማስረጃ ላውራ አንዴ።
እንዴ የጨረባ ተስካር አታድርጉት። መብረቁ ይኸውልህ ኤምኬ፣ አንድ ሰው አሁን ለምሳሌ እኔ ኤምኬ ሌባ ነው ስል ማስረጃ ማቅረብ አለብኝ አይደለ? በቃ ኤምኬ ሌባ ነው ብዬ መብረቁ ጋር ስመጣ መብረቁ ኤምኬ የሰረቀሽን መረጃ አምጪ ነው። ሁላችሁም ጀሚላም ሁላችሁም መረጃችሁን አምጡ፣ እኛ ልጅቷን እናፈላልጋታለን። خلاص ፎቶ አለ አይደለ? ቆይ አንዴ ተረጋጋ። ወይኔ ሰውዬ ደግሞ ያለ መረጃ ዝም ብለህ አታውራ።
እዚህ ላይ
Mute አድርገው፣ mute አድርገው እና በማርያም አንተ የሆነ ተልእኮ ላይ ያለህ ነው የምትመስለው። ይኸውልህ መብረቁ ቀላል ነገር እኮ ነው አይደለ? ፎቶ አለ፣ እኔም ቪዲዮ ሰራባታለሁ፣ ሁላችንም ቪዲዮ እንሰራባታለን። እቺ ልጅ መቼስ ሰማይ ላይ የሆነች ጉድጓድ ቆፍራ ወይም ምሽግ ቆፍራ አትኖርም። መዓዛ ወደ እሷ ገንዘብ ያስገባሽው አካውንቷ አለ አይደለ? የዛችኛዋ ለተስፍሽ ቅልቦች እንሰጠዋለን። አንዴ ለተስፍሽ ቅልብ የ account አሁንም active ነው ወይ active አይደለም የሚባለውን ነገር እናጣራለን። Active ከሆነ ልጅቷ መዓዛ mute አድርጊው እንደው ስለፈጠረሽ እንደው